ታዲያስ አዲስ ተመልሷል። ወደ ሁለተኛ ወሬያችን ተሸጋግረናል። የድምፃዊ ኢዮብ መኮንን አንደኛው ቤተሰብ የጥቅም ጥያቄ አንስቷል የሚለው ወሬ ላይ ደርሰናል። ታዲያስ አዲስ እንግዲህ እርቅ እንዲወርድ ይጥራል። ኢዮብ በሕይወት ዘመኑ እንግዲህ ከወይዘሮ ፋጡማ አንድ ልጅ ወልዷል። ከዛ ደግሞ በቀደም አይተሃል በሰይፉ በኢቢኤስ ላይ ከወይዘሮ ቲና ደግሞ እንዲሁ ኬቨን የተባለ ልጅ ወይም ይስሐቅ ነው እሱ ያለው። እነዚህም ሁለት ልጆች እንዳሉት ነው። ግን እንግዲህ የጥቅም ጥያቄው የተነሳው ወይም ደግሞ አሁን ዘፈኑ ወጥቷል፣ ግን ደግሞ ማግኘት ያለብን ጥቅም ማግኘት አለብን የሚለው ጥያቄ የተነሳው ከቀድሞ ባለቤቱና የልጁ እናት ነው።
በቀድሞ ባለቤቱና አሁን በወይዘሮ ቲና መካከል ላይ የነበረው አለመግባባት እንግዲህ ከዚህ ቀደም በተለይ አልበሙ በሚታተምበት ወቅት ማለት ነው፣ አልበሙን produce ያደረጉት ይሳቃሎች የሁለቱን የጋራ ስምምነት አግኝተው ነው አልበሞችን ወደ ማሳተም ሄደው የነበረው። ከዛ በኋላ ምን ተፈጠረ ነው እንግዲህ ትልቁና አዲሱ ጥያቄ የሚሆነው። ብዙ ጊዜ ህይወታቸው ያለፉ ድምፃውያን ወይም ደግሞ ህይወታቸው ያለፉ ደራሲያንን ስራዎችን አሳትሞ ወደ ገበያ ለማቅረብ ትልቁ ጥያቄ የሚሆነው የቤተሰቦች አለመግባባት ነው። በቤተሰብ አለመግባባት ገበያ ላይ ሊቀርቡ ብለው ግን አሁን ተይዘው ያሉ ስራዎችን እናውቃለን፣ በርካታ ስራዎችን።
ስለዚህ እስኪ የኢዮብን ዜማ እያደመጥን መጀመሪያ እንግዲህ የጥቅም ጥያቄውን ያነሱት ለእኛም እኮ ይገባናል የሚለውን ጥያቄ ያነሱት ኢዮብና እሳቸውስ እንዴት ተገናኙ? የቀድሞ ባለቤቱን እስኪ ላውራቸው። ፕሮግራም ታዲያስ አዲስ ነው። የድምፃዊ ኢዮብ መኮንን አንደኛው ቤተሰብን እስኪ እናወራና ከዛ ልናገናኛቸውና ምንድን ነው ልዩነቱ የሚለውን ጥያቄ ልናነሳ እንሞክራለን። በያላችሁበት ጥሩ ጊዜ ነው የምንመኘው። ሸገር ላይ ነው ታዲያስ አዲስ። ሰይፉ ፋንታሁን እባላለሁ። እንደምን አመሸሽ እህታችን?
ደህና ነኝ።
አለን አለን። የኢዮብ የቀድሞ ባለቤት ነበርሽ አይደለ?
አዎ፣ የልጅ እናት።
አዎ፣ ባለፈው ቃለ ምልልስ ስናደርግ ከባለቤቱ ከቲናም ጋር እንግዲህ ከአንቺ ልጅ እንዳለው ገልጸን ነበር።
አዎ።
አለመግባባት አለ እንዲያውም በአንቺና በባለቤቱ መሀል?
አዎ፣ ትንሽ ያው በመቀያየም ነው። ለልጅቷ የሚገባትን ነገር አድርጊላት፣ የትምህርት ቤትና አንዳንድ ነገር እርጃ ስላት ዝም ስትለኝ እኔ በቃ በየሰው ፊት እየሄድኩኝ እርዳታ ስለጠየቅኩ በዛ ነው የተቀያየም ነውና ሁለታችን የማንነጋገረው ማለት ነው።
እኔ ደግሞ ላስታርቃችሁ ወሰንኩኝ።
እሺ።
እንደው እሷን ላገናኛትና አለመግባባታችሁ ምንድን ነው፣ ይቅር ተባባሉ የሚል ሀሳብ ነው ያለኝ። ተስማሚያለሽ በሱ?
ብዙ ጊዜ እኮ ሰዎች እንደዛ ብለውኝ እሺ ብዬ ሂጄ እሷ የቀጠረችን ቦታ፣ ሰዎቹ የቀጠሩኝ ቦታ እኔ ሂጄ አነጋገርናት። ሳነጋግራት ያው እሷ የምትፈልገው ምንም ነገር እንዳትጠይቅኝ፣ የልጅቷ የሚገባትን ነገር እንዳትጠይቅኝ፣ እኔ ደግሞ ከአባቷ ድርሻ ይገባታል ብለሽ የምትይውን የልጅነቷን ስጫት፣ ወደፊት ብዙ ነገሮች ይጠበቅብኛል፣ እኔ ብቻዬን አልችልም። ኢዮብ ከሞተ ጀምሮ ምንም ነገር የለኝም። ታውቂያለሽ፣ ሰው ሩጬ ነው የማድረው። የቤት ኪራይ አለብኝ፣ የትምህርት ቤት አለብኝ። ልጅቷ ብዙ ቁሳቁስ ያስፈልጋታል። መብላት አለባት፣ መልበስ አለባት። አሁን አባቷን አታለች። እኔም በየጊዜ የምትፈልገውን ነገር ማድረግ አልችልም እና የተቻላችሁን ሽማግሌ አቅርበን ተነጋገር።
አዎ፣ እንደውም ፍርድ ቤት በቀጠሮ ላይ ያለ ጉዳይ እንዳለ ሁሉ ሰምቻለሁ።
አዎ አዎ አዎ፣ ልክ ነው።
እንደው ወደ አንቺ ልመለስ እስኪ። አንቺና ኢዮብ እንዴት ተገናኛችሁ?
እኔና ኢዮብ በሀይልዬ ቤት እያለ እኔ ከሳውዲ አረቢያ መጥቼ ነው የተገናኘነው።
አዎ፣ አብራችሁ ትኖሩ ነበረ እስከ መውለድ ለመብቃት?
አዎ፣ አብረን እንኖር ነበረ።
ከዛ በኋላ ተለያያችሁ ከወለድ?
ሀይልዬ ጋር እያለን፣ ካሳንቺስ ሀይልዬ እያለ፣ ሀይልዬ ቤት እያለ እዛ ነበር የተዋወቅነው። ሳልኮስ ነው ምንድን ነው የሚባለው?
ፋልከናው።
አዎ፣ እዛ ጋር አብረን እያለን አብረን መኖር ጀመርን። ተከራይተን ቤት ማለት ነው። ኢሲ አፍሪካ አዳራሽ አጠገብ አዎ፣ የፈረሰው ጋር ማለት ነው።
አዎ አስታውሳለሁ።
አዎ፣ እዛ ጋር ተከራይተን እየኖርን እያለን ያው ልጅ በመሀላችን ተፈጠረ። አብረን መኖር ጀመርን። ውጭ መሄድ ሲያስብ ደግሞ ውጭ ሊሄድ ነው። ያው ልጅቷ ተወለደች። ክርስትና ትነሳ ብሎ አስነሳና ሄደ ማለት ነው።
እሺ።
ከሄደ በኋላ ይልክልናል ለእኔና ለመኮንን ለአባቱ ማለት ነው። በእኔ ስም ይልክልኛል። አፍሪካ ወርቅ ቤት እየሄድኩ ብር እቀበላለሁ። ለአባቱና ለእኔ እንካፈላለን ማለት ነው። ይረዳት ነበር። ያው ከዛም ሲመጣ እኔ ጋር መጣ። አብረን መኖር እንደዛው ጀመር። ደግሞ ተመልሶ ሄደ። ከዛ በሁለተኛው ተመልሶ ሄዶ መጣ። በሶስተኛው ጊዜ ያው አልተስማማንም። የሰው ልጅ መቼም ከብረት ስገት ከምን ምንድን ነው የሚባለው?
ከሰው ስህተት ከብረት ዝገት።
አዎ አይጠፋም።
እሺ።
ተለያየን። ያው ብንለያይም ኢዮብና እኔ ቤተሰቦቹና እኛ እስካለን ድረስ አልተለያየንም። እየመጣ ልጁን ይጠይቃል፣ ይረዳታል፣ ያስተምራታል፣ ይከፍልላታል፣ የሚያስፈልጋትን ነገር ሁሉ ያደርግልኛል። እኔንም ችግሬን ስለሚያውቅ ከስዑዲ የቀረሁት በሱ ስለሆነ ሁሉን ነገር ያደርግልኛል። እኔ ለ20 ዓመት ስዑዲ ኑሬ መጣሁ። ይሄ ሁሉ ችግር በሱ ስለሆነ የቀረሁት ልጄን ወልጄ ልጄን ጥዬ መሄድ ስለማልችል ያው ልጄን አሳድጋለሁ ብዬ ቀረሁ። በቃ እሱም እየረዳት እያስተማራት መኖር ጀመር። እሱም ያው ሌላ ቦታ ባህሬን ሄዳ ከሰው ጋር ተዋወቀ መጣ። እኔ ሌላ እንደዚህ እንደዚህ ሲለኝ በቃ ሂድ ችግር የለም ቅሬን አይሰማኝም፣ የመሰለ ጋር መኖር ትችላለህ፣ ልጅህን እርዳ ብዬ ያው መኖር ጀመርኩ። ይሰጠናል፣ የቤት ኪራያችንን እንከፍላለን፣ የትምህርት ቤት ይከፍልላታል። እኔ ስራ የለኝም፣ ያለኝን ወርቆቼ ምናምኖቼ ሽጬ ጨረስኩኝ። ያው መኖር ጀምረ ነበር። ሄደ ከላስ ሳይታሰብ በምንም ነገር በድንገት ታመመ። ከአሜሪካ መጥቶ እኛን ጠይቆ ከዛ በኋላ ለብዙ ጊዜ የብሩን ብቻ እየሰጠኝ እየሄደ በእሷም ይልክልኛል፣ በባለቤቱ ማለት ነው። ጥሩ አቀራረብ ነበረን። እየመጣች ትሰጠኛለች። እግዚአብሔር ይስጣት። ግን አሁን እሱ ሲያርፍ እስከ ሰልስት ድረስ አብረን ኖር፣ እኔም አባቱም። ከዛ በኋላ እኔና አባቱን በቃ ሂዱ ወደ ቤታችሁ አለችን። እሺ ብለን ወደ ቤት ሄድን። እሳቸው በ27 ቀኑ ሞቱ። ለልጅሽን ሀቅ ጠይቂ፣ መኪና የሱ ነው፣ ቤትም አለው፣ መሬትም ጅጅጋ ተሸልሟል ልጄ። እኔ በህይወቴ እንኳ ባልኖር ቆሞ የሚከራከርልሽ ሰው የለም። ካሁኑ የልጅሽን ሀቅ ጠይቂ፣ ዝም እንዳትይ፣ የለውም ብለሽ ዝም እንዳትይ። ልጄ ብዙ ነገር አለው፣ ለእኛ ያላረገው ምክንያት ይኖረው ይሆናል አናውቅም። እኔም ባልኖር አንቺ ልጅሽን ሀቅ በፍርድ ቤት ጠይቀሽ ተቀበያት፣ እምቢ ካለችሽ በሰው ጠይቀሽ እምቢ ካለች በፍርድ ቤት ተከራክረሽም ቢሆን የልጅሽን ተቀበይ አሉኝ እሳቸው። እሳቸውም አረፉ። እኔም ደግሞ ስጠይቃት ሁለት ሶስት ጊዜ እኔ ከኢዮብ ከተለየ ቆይቻለሁ፣ አንቺ ጥሩ እህቴ ነሽ ያለ ነው፣ ማንም ሰው ይለያያል። ለሌላው ወገንም ደግሞ ተስማምተን እህትና እህት ሆነን መኖር እንችላለን። እኔ እንደው ቢልልኝም ለልጄ እናት ሆነሽ ብታቀርቢያት ደስ ይለኛል፣ ብታዳብሻት፣ አባቷን አታለች። እኔም ደግሞ ነገ ልሙት ዛሬም አላውቀውም የህይወት ነገር ምን ላይ እንደማርፍ እርጃት ብዬ ስላት ምንም ነገር የለውም እሱ ምንም ነገር የለውም ምንም ነገር አለው ብለሽ እንዳትጠይቅኝ አለች።
እስቲ
ጥሬ ነበር።
አሁን እሷም ጋር ቀናነቱ አለ፣ አንቺም ጋር እንግዲህ የቤተሰብ ነገር ነው መቼም ኢዮብ ነው እናንተን አንድ ያደረገው።
አዎ እኔ በእውነት ነው እኔ ክፉዋን አልፈልግም። ለምን ምንም ቢሆን አብረው ኖረዋል። ለልጄም ደግሞ ባትወልዳትም እናቷ ናት። የኢዮብ ክፋይ ናት። እች ልጅ ስጋው ነች፣ ሽንቱ ነች። እሷን ልጇ አድርጋ ብትይዛት ደስ ይለኛል። እሺ
አንድ የእሷን ላስገባትና አብረን እናውራ እስኪ።
እሺ እሺ።
Hello ሰይፌ፣ Hello።
Hello፣ ይሰማል?
አዎ ይሰማል።
አዎ፣ አየር ላይ ያለች እሷ እና እንደው የእሷም ስሜት ምንድን ነው?
አንደኛ
በቃ አብረን በጋራ ሆነ ልጃችን እንድናሳድግ ነው የሚለው። እህታችን ይሰማል አንቺ ጋር?
ትክክል፣
አዎ እየሰማሁ ነው፣ እየሰማሁ ነው።
በትክክል
እስኪ ተስማሙ። ምክንያቱም እኔ ሽማግሌ ሆኜ መሀላችሁ ነገሮችን ለማቅለል ነው የምፈልገው።
እሺ።
ሰይፌ፣ እንዴት መሰለህ፣ ሌላ ነገር እኮ አይደለም። መስማማት መተን መነጋገር ያለውን እኮ መፍታት እንችላለን። ሌላ ምክንያት እንዴት መሰለህ፣ እኔና አሁን ፋጡማ የሆነው ሰይፌ በቃ ብዙ መሬት ኖሮን ብዙ ቤት በቃ እንትን መሰብሰብ ያቃተን ነው የምንመስለው። እኛ ደግሞ ሰላም ካላገኘን ተጎጂዎች እኛ ነን።
ፋጡማ እንደው ምን ትያለሽ?
እሺ
እሷ የምትለው ምንም ችግር የለም ካወራን እኮ ነገሮችን ማቅለል እንችላለን ነው።
አዎ እኛ እኮ መነጋገሩ ችግር የለውም እንነጋገራለን። ግን እኔ በቃሏ መሰረት ትፈጽምላት፣ የእግዚአብሔርን ፍራቻ በውስጧ ኑሮ ትርዳት። ልጇ ናት እኮ ባትወልዳትም እኮ እች ልጅ ልጇ ናት። ኢዮብን ወዳ አይደለ እንዲያቀፈችው ባሌ ብላ፣ እችም ልጅ የእሷ ልጅ ናት።
እውነት ነው፣ እውነት እውነት ነው።
አለመውለድ አይደለም የእግዚአብሔር ስጦታ ይሄ።
በትክክል
እቺ ልጅ ልጇ ናት። በቃ ጄና ብላ ታቅርባት፣ ዘመድ ታርጋት።
ትክክል።
እኛ እኮ ነገ እህትና እህት ነን። ይሄ ነገር እኮ ቀሪ ነው። ሰው ልጅ ፈራሽ ነን ሁላችንም። ገንዘብ አይደለም የሚያገናኘን። እኔ አታርቅብኝ ልጄ ነው። ሌላውን ወዳ የኔ ልጅ መጥላት የለባትም ነው እንጂ እኔ ቲና ምንም አላደረገችኝም። ምኔንም የነካችው ነገር የላትም። በቃ እኔ በልጄ ነው በቃ የሚከፋኝ።
ሰይፍዬ አንድ ነገር ልንገርህ፣ ዛሬ ተወውና ኢዮብ ባለመኖሩ ሰዓት ብቻ ሳይሆን ድሮም ኢዮብ እያለ ልጅቷ እኔ ከፋጡማ ጋር ስንት እንትን ብዬ እኔ ልውሰዳት ብያለሁ። ልጅቷ ማለት ለእኔ እንዳለችው ልጄ ናት።
አንድ ነገር ደግሞ አለ። ምናልባት እኔ ከፋጡማ እሷ እንደዚህ እንትን አታውቅም ከልጅቷ ምናምን እንደዚህ አድርጌ ልብላ እንኳን ብል አልበላውም። እየውም ሳይበላው እንኳን ጥሩ እያደረገ እንኳን እዮብ እንትን እንኳን ክፉ ሰርተህ ነው የምልህ ሰይፍዬ።
ስለዚህ አሁን በመሀላችሁ ያለውን አለመግባባት አስወግዳችሁ
ምንም መፍታት እሱ ራሱ አንተ ባለህበት እንኳን ራሱ ቅጠረንና ሰኞ መፍታት እንችላለን። ምክንያቱ በጣም ያለው ነገር በጣም ቀላል ነው የምትለው ደግሞ ያለችው ትክክል ናት። ልጅ ናት ለኔ።
ያው እኔ መሀል ላይ ያው እድሜም እየደረሰ ስለሆነ ወደ ሽምግልናው አሸማግላለሁ። ነገሮች ይቀላሉ ብዬ አስባለሁ። የተለየ ሀሳብ ከሌላችሁ እንሰነባበት።
እሺ እሺ።
እሺ ሰይፉዬ፣ በቃ ቅጠራትና እንገናኛለን፣ እንደውልልሃለን።
በቃ መልካም ምሽት ለሁለታችሁ።
እሺ፣ ሰላም ሁኑ።
ሆነን አንደኛው ቤተሰብ የጥቅም ጥያቄ አንስቶ ነበረ። ሁለቱን ለማግባባት ነው። ሰላምን የመሰለ መግባባትን የመሰለ ነገር የለም። ዘፈኑም ያንን የሚገልጽ ይመስላል።
በጣም ደስ ይላል።
Wow! አንዳንዴ እንዲህ ነገር ያጋጥማል። ሁለት ቤተሰብ ይሆናል። አንድ ሰው ከሁለት የተለያዩ ቤተሰብ ሊወልድ ይችላል በተለያየ አጋጣሚ። ከዛ ግን አለመግባባቶች ሊፈጠሩ ይችላሉ። ያንን ወደ አንድ ነገር ማምጣት ተችሎ ነው ይህም አልበም የወጣውና ይሄ ነገር ከተነሳ አይቀር ለምንድን ቁጭ ብሎ ማውራትና መስማማት የማይቻል የሚለውን ነገር ነው ቀደም ሲል ያነሳ ነው።
ያው እንግዲህ ማንኛውም የዓለም ላይ ያሉ ችግሮች ሁሉ ሊፈቱ የሚችሉት በመነጋገር ነው። ፊት ለፊት ቀርበ በመነጋገር ነው። ትልቁ ነገር ለመነጋገር ዝግጁነትህን ማሳየቱ ላይ ነው። ከባዱ መጀመሪያ ከባዱ ነገር አሁን በሁለቱም በኩል እንግዲህ ተገናኝቶና ተቀራርቦ ለመነጋገር ሁለቱም ዝግጆች ናቸው። ስለዚህ ታዲያስ አዲስ ደግሞ ይህን እድል የሚያመቻች ከሆነ ነገሩ ወደ ፍርድ ቤትና ወደ ሌሎች ቦታዎች ላይ ሳይደርስ አልበሙም ሌላ ገበያ ላይ አሁን ጥሩ እየሆነ ነው ያለው። እሱ ነው ገበያውን በማይነካ መልኩ ጥሩ እንደሆነ እነሱም በጥሩ መልኩ ቢለያዩ የተሻለ ነው የሚሆነው እና እሱን ለማድረግ ደግሞ እንግዲህ ታዲያስ አዲስ ስራ ይጀምራል።
እናንተ ጀመረ እንጂ እስኪ
ጀምሯል። ስራው አልበሙ በጣም ቆንጆ ነው። ስለ እየውም እኮ አልፏል ቀርቷል። ስለዚህ መስማማትን የመሰለ ምን አለ?
እኛም ብለናል። መነሻው አንድ ነው። 754 54 ላይ ደውል አድርጉ። በ8101 አጫጭር እንግዲህ ፍቅረኛ ተኮር ቀልዶች ካሏችሁ እንቀበላለን። ከፍቅረኛ ተኮር ውጭ የሚመጣ ቀልድ እያየሁ ነው እና መጨረሻው 88 88 የሆነ ስልክ ነው። ሚኪ እስኪ ፍረድ፣ ያሸልማል አያሸልምም? ከአሁን በፊት የተሰማ ነው። ለነገሩ ጆኮ ሰውዬ ሙክክ ብሎ በተለይ ቅዳሜ ቅዳሜ የሚጠጣ ሰው ብዙ አለ አይደል? ሙክክ ብሎ እየነዳ መጀመሪያ ሲያየው መኪናው አልጠጣም። ብዙ ሰዎች አሉ ታውቃለህ፣ እነሱ እየጠጡ መኪናቸውን አያጠጡም። ሲያይ ባዶ ነው። ቆይ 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 ልቅዳ ብሎ ነዳጅ ማደያ ሄደ። ስንት ልቅዳለህ አለው ቀጂው። Double ቅዳ።
ገና ከዛ ስሜት አልወጣም።
አልወጣም። Double አድርገው የሚል ሰውዬ ያሸልማል።
እንግዲህ ከሳቅን እየሳቅን ነው።
ለልጁም double እንሸልመዋል።
እንግዲህ አወራሩ ይሁን ቀልዱ አላውቅም፣ እያሳቀን ነው።
እኔ ጥረት አደርጋለሁ። ኧረ የታኘከ joke ነው ግን እንደው ለአንተ አዲስ አንተ በተለይ ስለማታቅ ምክንያቱም ብዙ ጊዜ ጠቀል በጣም የቤተሰብ ሰው ነው ሚኪና እንዲህ አይነት ሰዎች ሲነገር ለእሱ አሉ አይነት ነው አሳሳቁ
በጣም
እየተደወለ ነው አንዳንዴ ቀልድ የሚነገረኝ
ነው እንዲህ ይላል። ከዛ ውጭ እንግዲህ ወሬዎች አሉን። በወሬዎቻችን መካከል ደግሞ የፍቅር ቀን ሲባል በየቦታው የፍቅር ቀን ሲከበር ከማይቀሩት ዘፈኖች መካከል የሚካኤል በላይነህ የፍቅር ዜማዎች አንዱ ናቸው።
እሱ ግልጽ ነው። በተለይ አሁን አሁን እሁድ እሁድ ስቶክሆልም ጀምሯል እና ሚኪ ምሽት ላይ ሙሽሮች የመጨረሻ ማሳረጊያው እሱ ጋር እየሆነ ነው እና
ሚኪ ለነገሩ ማይክሮፎን ብርቁ አይደለም፣ አይሬ ላይ ይሰራልና ሚኪ እንደምን አመሸህ? ግባ ግባ እስኪ።
እስካሁን የሌለው ነው የመሰለኝ።
እያማን ለካለ
ሰላም ነው።
እንዴት ናቸው?
የፍቅረኛሞችን ቀን ምክንያት በማድረግ እኔ መሀል ላይ ቆሜ ራሴን ሳይ ሁለታችሁም ቀይ ነው ያደረጋችሁት። ምንድን ነው አልገባኝም።
ቀድመን እኔ ቀድሜ መዘጋጀት ማክሰኞ ስለማላረግ ቀድሜ ለማድረግ
ቅድመ ለምን እንደማታደርገው?
ፍለጋ ነው።
ሁሉም ስለሚያደርግ
ኦ እሺ፣ የዛኛው ነው anti Valentine።
በጣም ፍቅረኛሞችን ለብቻ ለተለያየ መዝናኛ ዝግጅት እንደሚያከብሩት ሁሉ አሁን ቅድም የነገረኝ ቤት ለየት ያለ ነው። ሰምተዋል?
አዎ፣ እየሰማሁ ነበር የመጣሁት እና ትንሽ አስገርሞኛል።
ጥንዶች ብቻ ወይ
ጸረ ቫለንታይን።
አይ ጸረ ቫለንታይን ብቻ ሳይሆን የተጣሉ አንድ ላይ ሰብሰብ ብለው የሚያለቅሱበት ቦታ እና እንደገባ የሚከፈተው ዘፈን ራሱ የመጀመሪያ አበበ ተካ አለቅሳለሁ፣ ከዛ ደግሞ የአሸናፊ ከበደ የራስሽ ጉዳይ፣
ምናልባት እሱ ላይ እኔ አንድ አፋጀሽኝ።
አፋጭሽ አለ።
አፋጀሽን አለ ለካ።
በዛም በዚህም አለ።
በዚህም ይሰራል ላይ።
አብነትም አለ እኮ ጠላሁሽ ውይ ብቻ የተጣላችሁ ቁጭ ብላችሁ የምታለቅሱበትን ቦታ አለ። የቫላንታይን ብቻ አይደለም የተባለ ነው። ይሄ ለየት ያደርገዋል። ሚኪ እንዴት ነህ?
አለሁ። እንዴት ናችሁ?
ሁሉ ሰላም ነው?
ይመስገን ደህና።
ያይ ለማይክራፎን አዲስ አይደለህምና እንግዲህ እንደ ረዳት አዘጋጅነት
እንደ እንግዳ ሳይሆን እንደ አዘጋጅ ነው የምትቆጠረው።
ሚኪ ለቫላንታይን ዜማ ይለቃል ተብሎ ነበር። ለምን አልተለቀቀም?
ይሄ እንግዲህ ውስጥ አዋቂ የሚባለው ነው መሆን አለበት።
እንደሰማሁት። አዎ።
አዎ፣ ያው ታውቃለህ single ስታወጣ ቪዲዮ ጋር ካልተገዘ ብዙም ከፍ አይልም። ስለዚህ የቪዲዮ ሂደት ሲዘገይ እንግዲህ ዘፈኑ ለአልበም ነው ማለት ነው የታጨው ብዬ እዛው አዎ እንጂ በጣም የምወደው ዘፈን ነው።
ተውከው። ስለዚህ በቅርቡ እንጠብቀዋለን ቪዲዮ ሲያልቅ።
አይ።
ዝም ብሎ ወይስ አልበም ውስጥ?
አሁን አዎ፣ ከዚህ በኋላማ አልበሙ ላይ መክተት ነው የሚሻለው።
አልበሙ
ስለዚህ አልበሙ እያለቀ ነው ማለት ነው ሚኪ።
እየሄደ ነው፣ እየተጓዘ ነው።
እቺ ጥቆማ
እየገፋሁት ነው።
የቫላንታይን ሲመጣ በየቦታው የመዝናኛ ዝግጅቶች ይኖራሉ። ያንተ ደግሞ የፍቅር ዘፈኖች አይቀሩም።
አዎ፣ እሱ እንግዲህ እኔ ከተደወለልኝም ብዙ ስልኮች አንጻር ለካ የፍቅር ቀን ቀኔ ነው ብያለሁ። በጣም ብዙ ዝግጅቶች ከተማ ውስጥ ካሉት ብዙ አዘጋጆች አዎ፣ እና መጨረሻ ላይ ያረፍኩት እዚህ ኤቪ ክለብ።
እኛ ጋና እኛ ጋና። እንደው ዝም ብዬ ሳስበው የቫላንታይን ቀን በየቦታው በዲጄዎች የሚከፈቱ ዘፈኖች ገንዘብ ቢያስገኙ ማን ነው በጣም ሀብታም የሚሆነው?
በእርግጠኝነት ሚኪ ነው። ምክንያቱም አልበሙ ራሱ እኮ ሲጠራ ፍቅርና ናፍቆት ነው የሚለው። ስለዚህ ፍቅር ቀን ከሆነ ስለ ፍቅር ነው
እንደው top 10 አውጣ ብባል ግን ዳዊት መለሰ፣ ያው ሚኪ እንዳለ ሆኖ አስቴር አወቀ፣ በጣም የማይቀሩ ዘፈኖች ጨምሩልኝ።
Top 10 ያልከው ሸዋንዳኝም ጥሩ ነው።
ሸዋንዳኝ።
ኤፍሬም።
ኤፍሬም እንደ ገብሱ ዛላ አሰብኩትና የኤፍሬም ዘፈኖች አካሌ አካሌ
እኔም ማሰብ ዘፈኖቹ more ፍቅርን ያመጣሉ። የሆነ ደስ የሚሉ ግጥማቸው።
አይደለ? አንዳንዴ በየቦታው እነዚህ በጣም አንድ 10 ሰዎች እንደው ስጡን እስኪ በጣም ሀብታም የሚሆኑ ድምፃውያን፣ ምክንያቱም በየቦታው ይከፈታል።
የሚባለው ነገር።
አቤት ቢኖር ኖሮ ቫላንታይን ላይ በቃ ትዘጋ ነበረ ቢከፈል ኖሮ።
የአመቱን ሰርቶ ቁጭ።
በሰርግ edit በማድረግ።
ሰርግም ላይ አለ።
የሰርግ ቪዲዮች ላይ።
የፍቅር ምርጫዬ የኔን ጨምሮ ማለት ነው።
ሙሽራ ያለ።
ሙሽራዬም አለ።
ታዲያ።
ለማንኛውም እንግዲህ ሚኪ እዚህ ተገኝቷል። የፍቅረኛሞችን ቀን ለማድመቅ የተለያዩ ቦታዎች ላይ የሙዚቃ ስራውን ያቀርባል ብላችሁ ለጠየቃችሁን ኤቪ ክለብ አለ። ለአራት የታዲያስ አዲስ አድማጮች በነፃ ገብታችሁ፣ እሱ ብቻ አይደለም፣ ዳዊት መለሰ፣ ጸደኒያና ሸዋንዳኝ top four።
አዎ፣ ይሄ እንደዚህ አይነት ቅንጅት እስከ ዛሬ አልነበረም። ዛሬ I think አዲስ ነው። እስከ ዛሬ አብረን ሰርተን አናውቅም። ከሸዋንዳኝ ጋር ባለፈው አመት Valentine ሰርተናል። Sold out ነበረ በሃርመኒ ሆቴል።
ሃርመኒ፣ አዎ።
በጣም በጣም ጥሩ ጊዜ ነበረን።
አሁን ደግሞ አራት አደረጋችሁ። ጭራሽ ዳዊትና ጸደኒያ።
ዳዊት መጣ፣ ጸደኒያ። ከዛ ቤቱም ደግሞ አዲስ ቤት ነው። በጣም ቆንጆ ክለብ ነው።
ኤቪ ላውንጅ አዎ፣ ባለፈው እንዲያውም What's New in Addis ላይ አውርተነው ነበር። ከ10 እስከ 15 ሚሊዮን አካባቢ ነው የፈጀበት ብለን ያወራነው። በጣም የሚገርም ቤት ነው ይሄ። ዱባይ መንገድ የሚባለው አለ ከኤድና ሞል ወደ ታች የምትወርድበት።
እሱ ጫፍ ላይ ነው ያለው።
ፍሬንድሺፕ።
እስኪ አብሮን ነው ሚኪ። ጥያቄዎች ካሏችሁ ያስተናግዳል። ምንም ችግር የለም። ከመልእክቶች በኋላ አዳዲስ ወሬዎች አሉ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።